ሰበር ዜና። ጆሮ እንግዲህ የታችኛው ጆሮአችን ላይ ትንሽ ተቆርጣ 20 ሚሊየን ዶላር እየተሸጠ ነው ማለት ነው። መሸጥ ለምትፈልጉ ብቻ ይሄ ዩቱብ እንግዲህ በአንድ ጊዜ ሀብታም እሆናለሁ ወይም ደግሞ በአንድ ጊዜ ያልፍልኛል የምትሉ የምትፈልጉ፣ ትንሽ ናት። በነገራችን ላይ ከታች በኩል ትንሽ ናት የምትቆረጠው ማለት ነው። ከዛ ይስተካከልላችኋል፣ ይሰፋል። ጆሯችሁን መሸጥ ለምትፈልጉ እህቶቼ ወንድሞቼ፣ መቼም ልላችሁ ፈልጌ አይደለም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በመላው ዓለም የምትገኙ የሀበሻ ዘር በሙሉ እንዴት ናችሁ? ላይ ደህና ናችሁ ወይ? ዛሬ እንግዲህ በጣም ያስገረመኝም ያስደነገጠኝም ነገር ነው። እንግዲህ እስከ ዛሬ ድረስ ኩላሊታችንን በኩላሊት ዙሪያ ነበር ብዙ ሰው እንደውም ስልክ ለመግዛት የተለያየ ነገር ኩላሊቱን እየሸጠ ሲጠቀም ነበረ ማለት ነው። አሁን ደግሞ እንግዲህ ወደ ጆሮ ዙሪያዋን ማለት ነው። እንግዲህ የጆሮ ጥቅሙን ባናቅም መሸጥ እየተሸጠ እንደሆነ እንግዲህ ማረጋገጫ ይዘላችሁ መጥተናል። እንደምትመለከቱት እንግዲህ ጆሮዋ ተቆርጦ ተሰፍቷል ማለት ነው። እንግዲህ ጆሮ ጥቅሟ ምን እንደሆነ አይታወቅም። እና ምን ልላችሁ ፈልጌ ነው እዚህ ላይ እውነት ለማውራት ብዙ እህቶች ይሄን ነገር ለመመኘትም ሆነ ለማድረግ ወደኋላ አይሉ። ምክንያቱም 20 ሚሊዮን ዶላር ማለት ቀላል ነገር አይደለም። ይህን ብር ለማግኘት እንግዲህ ጆሯችሁን የሚሸጥ እኔ በሸጥኩኝ እኔ እንደዚህ ባደርኩ የሚል አይጠፋም መቼም። እና እህቶቼ ጥንቃቄ አድርጉ። የእውነት እህት ወንድሞቼ ጥንቃቄ አድርጉ። ለምን ድሃ ሆናችሁ ሙሉ አካል ኖሯችሁ ድሃ ሆናችሁ ቆሎ አትበሉ? ለምን ለምናችሁ አትበሉም? የእውነት እኔ እንጃ በጣም የሆነ ሱር ያለ ነገር ነው። በጣም የሚያስደነግጥ ነገር ነው የምናየው ነገር ማለት ነው። እና በዚህ ጉዳይ ላይ በተለይ በተለይ ደግሞ በስደት ዓለም ያላችሁ፣ በሀገርም በተለይ ደግሞ በሀገራችን ኢትዮጵያ ውስጥም ከባድ ችግር ላይ ናት ሀገራችን። እንደዚህ አይነት ነገር ለማድረግ ወደኋላ አይልም ህዝባችን እና ጥንቃቄ እንድታደርጉ ነው የእውነት። እቺ ግማሽ ጆሮአችሁ ሄደች ማለት ግማሽ አይደለም ሩብ፣ የሩብ ሩብ ነው እንግዲህ የሚቆረጠው። ከዛም በኋላ ያለውን ተጽዕኖ በሽታ ሊያመጣባችሁ ይችላል። የፈለገ ይሁን ሙሉ አካል ኑሯችሁ ድሃ ሆኑ። የእውነት በዚህ እንዳትታለሉ እህቶቼ። በስደት ዓለም ያላችሁም እንደዚህ በአሰሪዎቻችሁ እንደዚህ ሐኪም ቤት ውስጥ ናችሁ እንደዚህ ብር ይሰጣችኋል፣ እንዳትታለሉ፣ የእውነት እንዳትታለሉ እህቶቼ። ለምን የፈለገ አይሆንም፣ የፈለገ ሙሉ ጤናችሁን ይዛችሁ የፈለገ በቃ በዚህ ዓለም ላይ በነገራችን ላይ እውነት ለማውራት የሰው ልጅ ሙሉ ጤና ካለው በቂው ነው፣ ሀብታም ነው። በቃ ከማንም በላይ ሀብታም ነው። እግዚአብሔር አምላክ እኮ የሰጠን ሀብት እኛ ስለማናውቀው ነው እንጂ ብናቅ ኑሮ የተሰጠን በቂያችን ነው። የተሰጠንን ብናቅ የጎደለን የለም ይላል መጽሐፋችን። እና የተሰጠንን ነገር ማጉደል የለብንም ለገንዘብ ብለን ማለት ነው። ስለዚህ እግዚአብሔር አምላክ እኮ ብዙ ነገር ነው የሰጠን ሲፈጥረን ማለት ነው። በሚሊየን በሚሊየን እንኳን የማይቆጠር ብር ሊገዛው የማይችለው መተንፈሻ ነው ያለን ማለት ነው። እና ኦክሲጅን ራሱ ታውቃላችሁ። እና እግዚአብሔር ብዙ ነገር አሟልቶን የሰጠን። ስለዚህ ሙሉ ንብረታችሁን እንዳታጎሉ፣ ፈጣሪያችሁን እንዳታስቀይሙ። እግዚአብሔር አምላክ እጅና እግር ሰጥቷችኋል። በእጃችሁ ፈልጣችሁ ቆርጣችሁ ብሉ። ሰላም ያለው እንቅልፍ ተኙ። የእውነት እኔ በእውነት በእንደዚህ አይነት ነገር ብዙ ሰው እንደዚህ ኩላሊቱን ይሸጣን፣ በአንድ ኩላሊት ይኖራለሁ፣ ኩላሊቱን ይሸጣለሁ፣ በኋላ ይጸጽተዋል እኮ የእውነት። ስለዚህ ይህን ነገር ለማድረግ ብዙ ሰው ዝግጁ ሊሆን ይችላል። ስለዚህ ጥንቃቄ አድርጉ። የፈለገ የፈለገ ይሁን የእውነት እኔ ገና ሳይሆን የዘገነነኝና እህቶች እባካችሁ ተጠንቀቁ። በስደት ዓለም በተለይ ያላችሁ፣ በሀገር ውስጥ የትም ቦታ ያላችሁ እህቶችም ወንድሞችም ማለት ነው ከእንደዚህ አይነት ነገር እግዚአብሔር አምላክ ይጠብቀን። ገና ጉድ ይመጣብናል እኮ ማርያምን። የዚህ ይሄ ዓለም እኮ እድሜ ይስጠን እንጂ የማናየውና የማንሰማው ጉድ የለም። እኔ በነገራችን ላይ አላመንኩም ነበርና ይህንን እንትን ላይ ሳላይ ነው በቃ እኔ ራሱ እንትን ያልኩት። እና ደግሞ ሴትዮዬን ስጠይቃት፣ እኔ መቼም አዲስ ነገር ሳይ ሴትዮዬን ነው የምጠይቀው ማለት ነው። ምክንያቱም ሴትዮዬ እንደ ቤተሰብ ነን፣ እንደ እህት ነን። ያው ነዋሪም ስትሆኑ ስትግባቡ ከነሱ ጋር እንደ ቤተሰብ ትተያያላችሁ። እና የሆነ ነገር ሳይ ባለፈውን ለረመዳን ጊዜ ፍንቱ የሆነ ነገር ሚዲያ ላይ ማለት ፍንቱ እንዳትጠጡ እንደዚህ እንደዚህ ነው ሲባል ቀድሜ ነው ለእሷ ማሳየት እና ይሄ ነገር ምንድን ነው ምናምን ስላትኝ ከዛ ወዲህ ፍንቱ አንጠጣም። የሚገርማችሁ ነገር ቤት መጥቶ አያውቅም፣ አይመጣም ማለት ነው። ስለዚህ ይሄን ነገር ደግሞ አሳየዋት። ሳሳያትኝ እውነት ነው ምናምን ያለች ማለት ነው አሰሬ እና በጣም እሷ ራሱ ምን ያለችው። ስለዚህ እውነት ነው ማለት ነው። እኔ ሴትዮን ስጠይቃት እውነት ነው ይሄ ነገር። ስለዚህ ጥንቃቄ አድርጉ እህቶቼ፣ የፈለገ የፈለገ ይሁን ጤናችሁ ነው የሚበልጥባችሁ። ከዚህ በኋላ ራሱ ሽጣችሁት ራሱ ኢንፌክሽን ሊሆንባችሁ ይችላል። ስንት ነገር አለው። እንዲሁ የማያመጡብን እንግዲህ የለም። ግን ጥቅሙ ምን ላይ እንደሆነ አልገባኝም፣ የምን እንደሚጠቅም ራሱ ማለት ነው። ስለዚህ በስደት ያላችሁ እህቶች ተጠንቀቁ ለማለት እፈልጋለሁኝ። እንግዲህ share አድርጉ፣ ያልሰማ ሰው እንዲሰማ። መቼም አንዳንድ ቤቶች ማለት በስደት ዓለም የምንኖር እህቶቼ አንድ ቤት ጥሩ ሊሆን ይችላል፣ አንድ ቤት ደግሞ ጥሩ አይሆንም። መዳሞች ራሱ እናንተ ሊጠቀሙባችሁ ወስደው ሐኪም ቤት የሆነ ነገር ወይ እናስመርምራችሁ፣ የሆነ ፓስፖርት እናሳድስ፣ ኢቃማ እናሳድስ የሚሏችሁ ከሆነ ይሄን ነገር ግንዛቤ አድርጉ። የሆነ ነገር እግዚአብሔር ይጠብቃችሁ እንጂ የሆነ ነገር ራሱ አስነክተው ሊያስቆርጧችሁ ይችላል። ዘመኑ ከፍቷልና ራሳችሁን ጠብቁ፣ ጸሎት አድርጉ ማለት ነው በየሃይማኖታችሁ። የእውነት በጣም ከባድ ነው። እስከ ዛሬ ድረስ አሁን ሳውዲ አረቢያ ራሱ እየደበቁ እየወሰዱ ኩላሊታቸውን ምናምን እያወጡ ነበር ሲሸጡባቸው ነበር። ፈጣሪ ነው የምላችሁና ራሳችሁን ጠብቁ፣ ጸሎት አድርጉ ለማለት ፈልጋለሁ። እህቶቼ share አድርጉላቸው እስኪ ይሄንን ለብዙ ሰው ያልሰማ፣ የሰማም ከሰማ አሰየው፣ ያልሰማ ሰው ደግሞ እንዲሰማ share እያረጋችሁ ላልሰማ አሰሙላለሁኝ። እንግዲህ ስለነበረን ቆይታ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በቀጣይ ቪዲዮ እስከምመጣ ድረስ መልካም ጊዜ።